እየተስተጓጎለ ነው ያለው። በጣም በኃይለኛው ተስተጓጉሏል። ስቃይ፣ መከራ፣ ማንኛውም የውጭ ንግዶች ሁሉ ቆሞ ጸጥ ረጭ ብሏል። ነጋዴዎቹ ሽሉክ አድርጎ መረጃውን አስደርሶናል። ነጋዴዎቹ መረጃውን ሾልኮ ሲያደርሱን እባካችሁ company ዎች እንዳትናገሩ፣ ሁሉም company ዎች ስለተናገረ ይመጡብናል፣ ማን ማን ያለው ምናምን ብዙ ነገር ስለሚመጣብን እባካችሁ በደፈና ቁጭ አድርጉልን። ስለዚህ ምንዛሪ የሚባል ነገር የለም። ምንኛንኛውም አይደለም ምንዛሪ ሊኖር የወደብ ክራይ እንኳን የምንከፍልበት ምንዛሪ ጠፍቷል። ምንም ምንዛሪ የለም። በኢትዮጵያ ብር ነው የምነግደው፣ ወረቀት ሆኗል፣ ቅጠል ሆኗል። ስለዚህ በጠቅላይ ሚኒስቴሩ በአሁን ሰዓት እየተናገሩ ያሉት ይሄን ነገር ነው ብሎ ቁጭ አድርጎልናል። ስለዚህ ወገኖቼ ጅቡቲ ወደብ እንግዲህ የገቢና የውጭ ንግድ እንቅስቃሴ አገልግሎት በውጭ ምንዛሪ እጥረት ምክንያት በከፍተኛ ደረጃ መስተጓጎሉ አሁን ሰዓት ተስተጓጉሏል። መኪናዎች ምኖች በአሁን ሰዓት መግቢያ መውጫ ነገር ቆመዋል። እንግዲህ ደንግጧል። የመጨረሻ በጣም የመጨረሻ ድንጋጤ ላይ ናሉ። ስለዚህ ነጋዴዎቹ አንድ መልእክት ተላልፏል። እኛ ነው ይኸውልህ፣ እኛ ነጋዴዎችን ብሏል፣ አስመጪና ላኪዎች፣ እኛም በአገር ላይ እኛም የሀገራዊ ኃላፊነት አለብን። እኛም በሀገራዊ ሉዓላዊነትና በአሁን ሰዓት እኛ ራሳችን የራሳችን ሀብትም እያጣን ነው። በሀገራዊ ለሀገርም ማድረግ ያለብንም እያረግን አለንም። ይህንን ነገር ተገደን ነው፣ እኛ ተገደን ነው ሊቀ ሰይጣን ወያኔ ስር ሆነን እየሰራን ያለ ነው። ስለዚህ ባለሀብቶቹ በአሁን ሰዓት ኢትዮጵያኖች ያስተላለፉት መልእክት ለዲያስፖራው ማለት ነው። የዲያስፖራው ኃይል የውጭ ምንዛሬ እቀባውን አጠናክሮ መቀጠል አለበት። አጠናክራችሁ መቀጠል አለባችሁ። በዚህ ሰዓት አሽመድምዳችሁ በዚህ ነው እድሜ አንደኛው እድሜ የሚቆመው፣ አንደኛው እድሜ የሚያጥረው በዚህ ነው ብለዋል። ስለዚህ ማለት ነው ባለሀብቶቹም በአሁን ሰዓት ወደ ልቦናቸው እየተመለሱ ነው። ባለሀብቶቹም የያዙትን ይዘው ሁሉም ነገር ባሉበት ቦታ ላይ ቆመው ራሳቸው ኢትዮጵያነትን ይዘው እንትን እያሉ ነው። ስለዚህ እንደዚሁ ባለሀብቶችም ኢትዮጵያኖችን እየደገፋችሁ ከኢትዮጵያነት ጎን እየቆማችሁ ምንዛሪ በአሁን ሰዓት ቁጭ ጸጥ ረጭ ብሏል። በአሁን ነገ ምናምን ወይ ከነገ ወዲያ ዶላር ይኸውልህ፣ ብታምኑ ባታምኑ ዶላር 30 ምናምን 35 ወይ 36 ብር ይገባል። በእርግጠኝነት እነግራችኋለሁ። በአሁን ሰዓት ሸቀጣሸቀጦች፣ ንግዶች፣ ሁሉ ነገሮች በአሁን ሰዓት ሁሉ ነገር እየጨመረ ነው ያለው። ከዚህ በኋላ የኢትዮጵያኖች እጣ ፋንታ በጣም አደገኛ ላይ ነው የሚወድቀው። እጣ ፋንታው አደገኛ ላይ ነው የሚሆነው። ልጨርስ፣ እሺ ልጨርስ፣ Okay ልጨርስ። እና እጣ ፋንታው በጣም አደገኛ ነው የሚሆነው። እጣ ፋንታው በጣም አደገኛ አደገኛ የሆነ እጣ ፋንታ ነው የሚሆነው የኢትዮጵያ። ከዚህ በኋላ በጣም የምግብ ንረት፣ የሸቀጣሸቀጥ ሁሉ ንረት ይቀጥላል። ስለዚህ ወገኖቼ ያ ንረት ደግሞ ህዝባዊ አመፅን ይቀሰቅሳል። ሰው ካልበላ ካልጠጣ ሰው ከዚህ በኋላ በጉሮሮ ከመጣበት ሁሉን ነገር ችሎ ምን ብሎ እየገደልከው ምን እያልከው እግዚአብሔር ሆይ ነገ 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 አንተ ታውቃለህ እያለ ከዚህ በኋላ የሚቀመጥበት ሰዓት የለም። ከዚህ በኋላ የራበው ምን እያለ የሚታገሰው ሰዓት የለም። ሲርበው ሰው ያንን ሊቀ ሰይጣን ወያኔ በቁሙ ሊበላው ይሄዳል፣ ሊበላው ይሄዳል። የራበው ህዝብ ደግሞ መንግስትን መልሶ ይበላዋል። ራሱ ዶክተር መረራ ጉዲና የተናገረው ቃላት እየመጣ ነው። ዶክተር መረራ ጉዲና ህዝብ የሚበላውን ሲያጣ መንግስትን ይበላል ብሎ ተናግሮታል። ይሄ ምልክት እየመጣ ነው ያለው። ይሄ ምልክት ደግሞ ማለት በአሁን ሰዓት ምን ይኸውልህ የዋጋ ንረቱ ምን ጣራ ላይ መድረሱ፣ ጣራ ላይ እየደረሰ ህዝብ ካገኘው በልቼ ካጣውም ዝም ብዬ ልደፋና ልኑር ብሎ እየኖረ ያለው። ስለዚህ ከዚህ በኋላ ህዝባዊ አመፁ ወደ ራሱ ይመለስበታል። ይሄንን ነው ብለው ዲያስፖራ ያለምንም ነገር ገንዘብ የምትልከው ቢሆን ልብ ብለህ ስማ፣ የምትልከው ገንዘብ 100 ብር ስልክ የነበርክ ለቤተሰብ የምትልከው ገንዘብ ካሁን በኋላ ስንት ብር ነው? 100 ብር ስልክ ነበራል። በአጠቃላይ ማለት 60% ቀንሰህ 40 ብር ላክ። በቃ ግድ የለም፣ ይሄን ምግብ ግዙበት፣ ይሄን ጤፍ ግዙበት፣ በዚህ ኑሩ። በቃ ከዚህ በኋላ የምትልከው በቋ ላክ። ከቻልክ ቋም ራሱ ችግር አለበት፣ ራሳቸውም ያሉበት ግን ይሁን በቋ ላክ። ምን ታደርገዋለህ? በቋ ላክ። በቋ ከላክ ነው መቱ ቋ ታውቀዋለህ፣ ቀ ደግሞ ታውቀዋለህ። ስለዚህ በቋ ላክ። ምክንያቱም ቀጥታ እነሱ እጅ መግባት አለበትም። ስልክ በቋም 100 ብር ስልክ የነበርከውን 40 ብር አርግ።
60 ብር ግዴታ ነው መላክ ስላለብህ፣ ያንተ አባት ያንተ እናት ካልበላ መኖር ስለማይችሉ፣ ስለዚህ ይህን ነገር ማድረግ የምችለው ግዴታ መቀነስ አለብህ። የምትቀንሰው ለህዝባዊ አመፅና ለስር ነቀል ለውጥ ማድረግ ስለምችለው በዚህ ከዚህ በኋላ ልንፈታተኑና ህዝባዊ አመፁን ዋና መቀስቀሻ ቀጥታ power ኡ እዚህ ጋር ነው ያለው። ሰው የሚበላውን ካጣ ራሱ ሊቀ ሰይጣን ወያኔን ይበለዋልና ሰው ብቻ ሳይሆን ራሱ መሳሪያም የሚገዛበትን ጥይት የሚገዛበትን ሁሉ ነገር አቅሞቹ ሁሉ እየተዳከሙ ይመጣሉ። እግሮቹ ሁሉ እየተሽመለመሉ ምን እያሉ እንደ ሰካራም እየተንገዳገደ የሚሄደው በዚህ ነው። አንደኛው ኢኮኖሚ የምናደቀው። ስለዚህ እኛ የምንልከው ገንዘብ እኛንኑ እንሰደባለን፣ እኛንኑ ዲያስፖራ እንባላለን፣ እኛንኑ ያላግጡብናል፣ እኛንኑ በርገር በርገር ይሉናል። እኛው በርገር እየበላን እንታገላለን። እነሱ ጮማ እየቀረጡ ምን እያሉ በደንብ እየታጠቡ እኛን እነሱ በእንትን ይገሉናል፣ እየተገለሉ ያ ዲያስፖራ እንትን በርገር እየበላ ምናምን ይሉናል። አዎ ወደ በርገር እየበላን ግን በርገር እየበላን የእናንተ ኢኮኖሚ ያዝ ነው እኛው ነን። አዎ እናውቃለን። የእናንተን ኢኮኖሚ በርገር እየበላ ምን እያል እኛው ነን እየላክ እናንተን ደረታችንን አሳብጣን እናንተው አሳበጥናችሁ እናንተው እንደገና ጥይትን ገዝታችሁ እንድትገሉ ወንድሞቻችን ያረግነው አንተ ነህ። አንተ ነህ እኮ ዲያስፖራው። ማነው ወንድም የሚገደለው? በማን ነው የሚገደለው? በአንተ ገንዘብ እኮ ነው። በአንቺ ገንዘብ እኮ ነው። በአንተ፣ በአንቺ፣ በአንተ፣ በሁሉም እኮ ነው። በማን ነው ኢትዮጵያ እየተገደለ ነው ታውቃለህ? $1 በላክ ቁጥር $1 ግፋ ቢል አምስት ጥይት ይገዛል። አምስት ጥይት ገዛ ማለት አምስት ወንድምህን አስገደልክ ማለት። አንተ ነህ እኮ አምስት ወንድም የሚገደለው። በአንተ ገንዘብ እኮ ነው የሚገደለው። አንተ ቆጥበህ አንተ 100 ብር ስልክ የነበርከው 40 ብር ልልክ ነው። የኔ ወንድም አይገደልም ነበር። የኔ ወንድም አይገደልም ነበር። ነጮቹ የሚሰጡትን ገንዘብ ለራሱ ማለት ነው። ለራሱ ምን ያደርጋል መሰለህ? ለሚኒስቴሮች ለምናምኖች ለራሱ ይጠቀማል። አንተ የምልከው ገንዘብ ግን ለጥይት መግዣና ወንድሞቻችን የምትገድለው አንተ ነህ፣ ሌላ ሰው ነው። ይህንን እወቅ። ከዚህ በኋላ 100 ብር ስልክ የነበርከው ይህንን መቀነስ አለብኝ። ይህንን ነው የምንለው። ወደ አራተኛው ወደ ኤስአር መጨረሻው እንሂድና ከዛ በዚሁ እንትን እንላለን ማለት ነው። የመጨረሻው ርዕሳችን ንግባ። የመጨረሻው ርዕሳችን ልንግባ። እንግዲህ ወገኖቼ ኤስአር ይህንን እየነገርን ነው። ስለዚህ ወገኔ ብር የምትልከው 100 ብር ስልክ የነበርከው ወደ 40 ብር፣ ይሄንን የምታደርገው ወንድም እንዳይገደል፣ እህት እንዳትገደል፣ እርጉዞች፣ ሽማግሌው ሁሉ ነገር እንዳይገደል ይሄን ነገር አለ። ይሄንን የምነገር ደግሞ በሌላ ሚዲያዎች እንዲህ አድርጋ እንዲህ እንዲህ እየተባልካለን በእኔ አይነት stage በእኔ አይነት ነው የሚነገረ። ምክንያቱም የኔ ራሴ ህመሜን እኔ ሚዲያ ስታንዳርድ ጠይቄ ጠብቄ ያለ የምነግርህ እኔ የሚዲያ ስታንዳርድ እኔ ጋር የለም። የምንድን ነው ሚዲያ ስታንዳርድ? ይሄድ ሚዲያ ስታንዳርድ ከፈለክ ሂድና አሳምሮ ምን ብሎ አበባ አድርጎ የሚነግሩ እዚህ ጋር እኔ የምነግርህ ያው ታውቀዋለህ። እዚህ ጋር positive እና negative አገናኝቼ ብቻ አይደለም የምነግርህ፣ positive ን negative ን አገናኝቼ መብራት አብርቼ መብራት በርቷል ይኸው እያልኩ ነው የምነግርህ። ይኸው ይኸው መብራቱ ይሄ ነው ብዬ ነው። ግን እኔ እንደ ሚዲያ positive ን negative ን አገናኝቼ ከፈለክ ወቅ ብዬ አይደለም እንትን የምልህ። እዚህ ጋር ስመጣ አብዮታዊ የሆነ ምን ብለህ ጭንቅላትን እየደበደብኩ እነግርሃለሁ። ጭንቅላትን እንዲገባ እንዲህ አድርጌ ነው የምነግርህ። ይሄ ሚዲያ ስታንዳርድ ያስፈልገው እንድታክ ስለምትፈለግ ስፈልግ አይዋጥልህም። እያቅለሸለሸ ማተረክ ስለሆነ ትወጣለህ። ለምን? የሀገር ፍቅር የለማ። የሀገር ፍቅር የህዝብ ፍቅር የለም። ሀገራዊነት የለማ። የሀገር ፍቅር የቱ ጋር አለ? አንተ ጋር ሞራሉም የለም፣ ሞራሉም የለም። በልተህ ጠጥተህ ዲያስፖራው ምን ታርግ? እነሱስ እንዴት አይስደቡን? በርገብ የሚበላ የሚብለው የሚሰርቡ እንዳንተ አይነት ስላለ ነው። ለምን አሽመንሙኖ የሚነግር ትፈልጋለህ? አበባ እያስመለ እንደ አበባ ምናምን ይሄ እንደዚህ ነው፣ ይሄ እንደዚህ ነው ምናምን ትፈልጋለህ። ይሄ አይደለም ወዳጄ፣ ጊዜው ይሄ አይደለም። አገናኘው positive ና negative ን አብርተህ አሳየኝ በል። ይኸው እንደዚህ ነው የሚነገር። ገባ? የሚገባ ከሆነ ይገባል፣ የማገባ ከሆነ ሂድ ወደዛ። ጨወይ ለራስህ ስትል ጣፍጥ ያለ በለዛ ድንጋይ እውነት ትወረወራለህ። ምን አንተ ታደርጋለህ? አንተ ነህ የምታሰድበን። አርግ ስትባል አታረግም። አትላክ ስትባል አንተ ትልካለህ። አታርግ ስትባል ታደርጋለህ። አንተ ነህ የምታሰድበን፣ አንተ ነህ የምታስገድለው፣ አንተ ነህ እየጠቆምክ የምታስገድለን። ማን ነው የሚያስገድለን? ማን ነው የሚያስገድለን? ማን ነው የሚያሰድበን? ስለዚህ አንተ ደግሞ የምፈልገው ምንድን ነው? እኔ አንተን ሱፌን እየለበስኩኝ ምን እልሃለሁ? ኢህአዴግ እንዲልህ ትፈልጋለህ? የኔ ወንድም፣ የኔ ማሙሽ፣ እሺ ኢህአዴግ እንዲልህ እንደዚህ ነው የምፈልገው። መንግስት እንዲልህ፣ የኢትዮጵያ መንግስት ምናምን እንዲልህ፣ እባክህ ተወኝ እባክህ። እሺ እኔ ሚዲያ ላይ ተቀምጬ ግድ የለም ኢህአዴግ ምናምን እያልኩኝ እያሽመረመርኩኝ የኢትዮጵያ መንግስት እያልኩ እንዲነግርህ እንደዚህ ነው የምፈልገው ማሙሽዬ።
እንደዚህ ነው አይደል ፖለቲካው? ሙሙዬ እንዲህ አይነት ዲያስፖራ ነው ያለው። እንደዚህ በቃ እያባበለ የሚነግርህ፣ እንደዚህ በቃ እያባበለ ማሙሽዬ አይዞ ምናምን የኢትዮጵያ መንግስት ምናምን ኢህአዴግ ምናምን እንደዚህ ነው ምናምን እንደዚህ እኮ አይደለም ምናምን ብሎ ምናምን ይሄን ነው ፈልገው። አረ ምን አባክ ትሰራለህ እዚህ ላይ? ምን አባክ ትሰራለህ እዚህ ላይ? እንዲህ አይነት ትግል የለም። ማን መረጠው? መንግስት የሚባለው ማን ነው የመረጠው? የትኛው ኢትዮጵያዊ ነው የመረጠው? የትኛው ኢትዮጵያዊ ነው የመረጠው? ኢትዮጵያዊማ ግንቦት 7 በ1997 ግንቦት 7 ቀን መረጠው። ማንን? ኢትዮጵያዊውን መረጠዋ። ማንን? ኢትዮጵያዊው በካርዱ በምኑ መረጠ? ግንቦት 7 ቀን። ከዛ በኋላ ኢትዮጵያዊ በጥይት ሞተ። በጥይት እየተርከፈከፈ ምን እያለ እኔ እኮ የመጣው በመሳሪያ እንጂ በካርድ መርጠህ ልታወርደኝ አይደለም ተብሎ ማንኛውም እዝ አለ መያስ ሊቀ ሰይጣን ነው ያ መለስ ዜናዊ ማንኛውም እዝ በጠቅላይ ሚኒስቴሩ ስር እንዲሆንና አስፈላጊውን እርምጃ እንዲወስዱ ትዕዛዝ ተሰጥቷል ብሎ አዋጅን በአዋጅ አወጀልን። ገባህ? ታዲያ አንተ ይሄንን ነው መንግስት የምትለኝ? አያምም? አያምም? ኧረ ያማል። ምንድን ነው ይሄ መንግስት? እንዴት ነው የሚሆነው? ሊቀ ሰይጣን ወያኔ አውሬው ይሄ ገንጣይ አስገንጣይ ተገንጣይ ወንበዴ ይሄ ነው ኢትዮጵያ። ይሄ አንዳንዱ ሚዲያ ላይ የኢትዮጵያ ህገ መንግስት ይላል። የማን ስንቱ ምን ብዬ ልንገርህ? እንዴት ስንቱ ያበሳጫል። የተሰኔ ህገ መንግስት የኢትዮጵያ ህዝብን ያላማከለ፣ የኢትዮጵያ ህዝብን የሚቆራርሰው፣ የኢትዮጵያ ህዝብን እንደው አሸባሪ እያደረገ ምን እያለ ጥፍር የሚያስቆርጥ ምንም ይል ህገ መንግስት ረቆ ራሱ አሸባሪ የነበረ ህዝብን ህግ እያረቀቀ ራሱ አሸባሪ ነበር ሲያፈነዳ ሲፈጅ የነበረ አስመላሽ ወልደስላሴ ያ የፈዲያው አሸባሪ ቡድን ኦፕሬሽን መሪው ያ ከእንደገና በጣም ይገርማቸዋል። ህግ አርቃቂ ሆኖ ህግ አርቃቂ ሆኖ ህግ አርቃቂ ሆኖ ቤተ መንግስት ውስጥ ቁጭ ብለው እሱ ከእንደገና አሸባሪ የነበረ አይኑ የጠፋበት እጁ የተቆረጠበት ስንቱን ባስ ጋዬ ስንቱን ባስ አፈናዳር ምን ብለው ስንቱን ድልድይ ያፈረሰ ስንቱን የእህል መጋዘን ሰብል ገበያ ይባል ነበር በደርግ ጊዜ አሉ። ያንን ሰብል ገበያ እያጠፋ ምን እያለ ታዲያ ይሄንን ነው መንግስት ብትለው? ይሄ ነው ህገ መንግስት? ይሄ ነው ህገ መንግስት የሚያወጣው ህገ መንግስት ይሄ ነው ወይ ማለት? ስለዚህ እኔ አንተ ወንድሜ እኔ ማሙሽዬ እያልኩ አልነግርህም። እኔ ወንድም ጡጦ እያጠባው ምናምን ማሙሽዬ እያልኩ አልነግርህም። እየሰማ ነው። ጨዌ ለራስህ ስትል ጣፍ። እዚህ ጋር ስመጣ እየሰማ ነው። ቁርጥህን ይኸውልህ ሱሪ ወልቆ እዚህ ጋር ቀሚስ እያስለበሰ የሚነግርህ አይደለም የምትመጣው። እዚህ ጋር ልብስህን ቁዮን ሱሪህን ጠበቅ አድርገህ ትመጣና ይነገራል። ከዛ በኋላ ጠበቅ አድርገህ ምን ብለህ ጋሻህን ጦርህን እንዳባትህ እንደ ቅድመ አያትህ ይዘህ ምን ብለህ ጠላትህን ትፋለማለህ። ጠላትህን ለይ ነው የተባልኩ። ጠላትህን ለይ። ያ ሳደበለው ተገንጣይ ያስገጣ ወንበዴ ለየው ነው የተባልኩ። የምታውቅ ከሆነ የሚገባ ከሆነ ይገባል። ገባ። አሸባሪ የነበረው መጋዘን፣ ድልድይ፣ ህፃናትን ባስን እንዳለ ሲያቃጥል የነበረው ህግ አውጪ ተብሎ ተቀምጦ የተሰነ ህገ መንግስት ቁጭ ያለውን ዛሬ ህገ መንግስት ተብሎ ሲነገረን የኢትዮጵያ ህግ ያስቀኛል። ማፈሪያ ማፈሪያ። ኢትዮጵያ ላይ መሳለቅ ማለት የኢትዮጵያ መንግስት ነው። የተሰኔ ህገ መንግስት ቻው አለቀ። ተሰኔ ላይ ነው የተጻፈው። ተሰኔ ማለት እንትን ኤርትራ ላይ ነው። ስለዚህ ማን ነው የጻፉት? ሶስት ሰዎች ናቸው። ኢሳያስ አፈወርቂ፣ መለስ ዜናዊ፣ ሌንጮ ለታ። እነዚህ የጻፉት ላይ እኛ ከዚህ በኋላ ኢትዮጵያ ህዝብን ያላማከለ የኢትዮጵያ ህዝብን ፍላጎት ያላጠ እዚህ ላይ አንቀበልም። ይሄንን ነው የምንል። ስለዚህ አቋ ይኸውልህ አንድ ይኸውልህ ማሙሽዬ ጡጦ ጥባ ምናምን የሚባል ነገር ሰው ራስህ ሂድና እዛ ስማ፣ ራስህ ሂድና ስማ። ምን አገባ እዚህ ጋር ምን ትመጣለህ? እዚህ ጋር ስመጣ ይኸውልህ ሰው ሱሪን ይዘህ ወንድ ሁን እስቲ። አታይም እንዴ ሴቶችን? አታይም እንዴ ቆራጥ የሆኑ ሴቶችን? አታይም እንዴ ለአገር በወገን ምን አይነት ቃላት እንደሚናገር? ሱሪ ያለበሰ ወንድ ነው ያለው። ጽሁፍ ሲጽፍ ሲያሳምር ምስል ቆንጆ ተቃዋሚ ይመስላል ምናምን። እንደገና ኢህአዴግ ይልላል፣ ከእንደገና የኢትዮጵያ መንግስት ይልላል። እንዲህ አይነት ወራዳ ነው ያለው። እንዲህ አይነት ተቃዋሚ ወራዳ ነው ያለው። መጀመሪያ ሱሪ ልበስ። እንዲህ አይነት ኢትዮጵያዊነት የለም። ኢትዮጵያዊ ትሆናለህ ቆራጥ። ህገ መንግስት የሚባል ነገር የለም። መንግስት የሚባል ነገር የለም። የኢትዮጵያ ህዝብ ያመረጠበት ሰዓት የለም።
አታይም እንዴ? የሙስሊሙ ህብረተሰብ እኔ መሪዎችን ልምረጥ ምን ብሎ ከዛ በኋላ አንተ መሪህን መሪህን በመስጊዴ ውስጥ ልምረጥ፣ እኔ መሪህን በማምንበት መስጊድ በምሰግድበት ቦታ ውስጥ ልምረጥ ሲል no፣ አንተ አትመርጥም። መስጊድ ውስጥ ምን ተባለ? ሂድ ቀበሌ ምረጥ ተባለ። ቀበሌ ለምን ምረጥ ተባለ? ታውቃለህ? እነ አይተ ምናምን፣ እነ ኪሮስ ምናምን፣ እነ ገብረመድህን፣ እነ ኪሮስ ምናምን ጀርባው ላይ ተቀምጦ እዚህ ጋር ኮሮጆን ቁጭ አድርጎ ይሰርቁታል። ኮሮጆ የሚሞላበት ይሞላል። ከዛ በኋላ አህባሽ ቁጭ አለላቸው። ይሄ ነው እንግዲህ፣ ይሄ ነው ምርጫ አለው። ይሄ ነው ተው። ሁለተኛው ምርጫውን በሃይማኖት እንኳን ምርጫ ራሱ መርጦ የራሱን መሪ ማስቀመጥ ያልቻለበት በሃይማኖት እኮ ነው የምልህ። ይሄ ነው ታዲያ አንተ ኢትዮጵያ ህዝብ፣ ኢትዮጵያ መንግስት ምናምን ይለኛል አላጋጭ። ስለዚህ ኢትዮጵያ መንግስት የምትል ከሆነ ሄድና ለ UN መስክርለታ፣ ለነጮች መስክርላቸው። እንደዚህ ብሎ የሚናገሩት ለእነሱ እየመሰከርክ ነው ማለት እኛ ተቀባይት ግፍ ያለው ትውልድ እኛ ሞተናል፣ ተሰቃይተናል፣ ምን ብለናል፣ ስቃይ መከራችንን አንቀበልም። ይሄን ነው የምለው። ስለዚህ ማለት ነው ወገኖቼ ወደ SR እንግባ። SR ከዚህ በኋላ ማንኛውም ኢትዮጵያዊ ከዚህ በኋላ ይሄንን ጫፍ ድረስ ለማድረስ ማድረግ ያለብን እየሰማ ነው። መቼም አይዋጥልህም። አሁንም ቢሆን ሴት የሆንክ ወንድ ውጣልን ከዚህ። አንተን አይመለከትም። ወንድ ነው የምንፈልገው እኛ። ወንድ ሰው የታጠቀ ለሀገር፣ ለፍቅር፣ ለእናት ሀገር የሚዋደቅ ወንድ ነው እንጂ የምንፈልገው ሴት ሆነ ወንድ አንፈልግም እኛ። ምክንያቱም ከሴት ያነሳችሁ ናችኋ። በሀገር ፍቅር ያልነደድክ፣ በባንዲራ ክብር ያልነደድክ፣ ህዝብን አንድ ላይ ማታይ አንተ አውሬ የሆንክ በሊቀ ሰይጣን ወያኔ የተለከፍ እኔ እዚህ ጋር እያባበልኩ አልነግርህም። ውጣ ከዚህ ገባ። እስቲ እኔ ለኢትዮጵያኖች ልናገር። ወንድ ሴቶች የሴት ወንድ ውጣ እስቲ፣ የሴት ወንድ አንዴ ወጣ በሉ እስቲ። አንዴ ስለ HR መናገር አለብን፣ አገሪቷ ላይ መደረግ ያለብን ስለመናገር ውጣ እስቲ አንዴ ሴት የሆንክ ወንድ ውጣ እስቲ። የሴታ ሴት ወንድ አንዴ ወንድ ሴቶች ብቻ አዳምጡ። ሴቶችና ቆራጥ የሆነ ወንድ ያዳምጥ። አንዴ ውጣ። እኛ ይኸውልህ ከዚህ ሁላ ውስጥ 50 ሰው ቆራጥ የሆነ ወንድና 50 የሆነ ሴት ቆራጥ የሆነ ነው የሚያስፈልግ። አገርን ከዚህ በኋላ ቆራጥ የሆኑ ሰዎች በቆራጥነት ኢትዮጵያዊነት ትተከላለች። በእንዳንተ አይነት ጅዋ ጅዌ የሚጫወት፣ በእንዳንተ አይነት ጅዋ ጅዌ የሚጫወትና በእንዳንተ አይነት ሽሩሩ እየተባለ የሚነገር አይደለም። አገር ከዚህ በኋላ በቆራጥነት ቆራጥ ወንድ በቃ ወንድ። ስለዚህ አንተ አታስፈልግም። አሁን አንተ ስለማታስፈልግ ለወሬ ነው የተቀመጥከው። ውጣ፣ አንዴ ወጣ በሉ። ምክንያቱም እናንተ ሴት ወንድ የወንድ ሴት ስላለ ነው። እኔ ብዙ ጊዜ ሴቶች ሴትማ የሴት ጀግናማ ያየሁት እዚህ ላይ ግባና ያ እዚህ ላይ ይኸው እዚህ ላይ የሚሰጠውን ስግባና ያ የሴቶች ወንድ ጀግና የሆነ እስቲ ሱሪህን አውልቅና ስጣቸው። እስቲ ሱሪህን አውልቅና እዚህ ውስጥ ላለው page ይሄን page ለአመቱ ሙሉ ስባስ። እናንተ ሱሪን አውልቃችሁ ስጡት እስቲ። የለም እኮ እናንተ ጋር ሱሪውን ያን ሱሪ ቀበቶውን በደንብ አድርገው ቀበቶውን ሰጥተው ምን ብለው ለእነሱ መስጠት ነበር ለሴቶች። እናንተ ጋር የለም። አስተያየት ስትሰጥ የምትናገረው አታውቅ። ይሄ ነው ይሄ ቢሆን ይሄ አታይም እንዴ? አሳደ በለው ያንን አመፀኛ ተገንጣይ ወንበዴ የሚለውን ያንን መናገራችን ምክንያቱም ትፈራለህ፣ ፈሪ ነህ። ይሄንን ነው። ስለዚህ እናንተ አታስፈልጉም። አንዴ ወጣ በሉ እናንተ፣ ምክንያቱም እንደናንተ አይነት ሰው አያስፈልግም። እንደዚህ አይነት የለም። ከዚህ ወጣ በሉ። ወንድ እንትን ሴቶች ብቻ ይስሙ እስቲ። እንደው አታታሸፉ ነው። እውነቴን ነው ብላችሁ ቆራጥ ወንድና ሴቶች ብቻ ይስሙ። ስለዚህ ማለት ነው አሁንም ቢሆን ጀግና ኢትዮጵያኖች ይሄ ለግ ላይ ነው የምትያዛችሁ። አሜሪካ ውስጥ ያላችሁ ጀግኖች አላችሁ። ኢትዮጵያዊነት የተላበሰ ኃላፊነት የምንሰጠው ለእናንተ ነው። በኢትዮጵያዊነት ፍቅር፣ በሀገር ፍቅር፣ በባንዲራ እንትን የተነደዳችሁ እናንተ ሊቀ ሰይጣን ወያኔ ጠንቅቃችሁ የምታውቁ እናንተ ማለት HR 128ን vote አድርጋችሁ ያንን ነገር ያደርጋችሁ እናንተ ወንዶች ናችሁ። እንደናንተ አይነት ጀግና ወንዶችም አለ፣ ጀግና ቤተሰብም አለ አሜሪካ ላይ እንደናንተ አለ ደግሞ ጎፍጫላ የኢትዮጵያዊነት ስሜት የሀገር ፍቅር በሀገር ፍቅር ያልነደደ ኢትዮጵያዊነት ምንም የማይመለከተው አይወሰንም ብሎ እኔም ወደ ወል ስልክ ደውዬ ጊዜን አላበላሽም ብሎ ሲቀመጥ አንተን ነው ለአንተ ነው የምነግርህ። አንተ ወራዳ አይወሰንም አያደርጉትም ግድ የለም አይወሰንም ብለህ ስልክን እንኳን መደወል እምቢ ብለህ የተቀመጥከው አንተ ወራዳ፣ ለአንተ ነው ሁላ የምናገረው ለአንተ ነው። ገባ? ኢትዮጵያዊነት ስሜት የሌለ የሀገር ፍቅር የሌለ አይሆንም ስትል ሆኖ አየር፣ አይሆንም ስትል ሆኖ አየር ያ ጀግና ህዝብ አሱ አድርገ አንተ ግን ሶፋ ላይ ተቀምጠህ ቢራን እየጠጣህ አይሆንም እኔ ስልኬን አላበላሽም አልደውልም ምን እያልክ ያ ሁላ ስትናገረው HR 128 በጀግኖች በጥቂት ጀግኖች ተመስርቶ መላው ኢትዮጵያ አሜሪካ ውስጥ ያለው ነቅንቆ ይሄ ውሳኔ ተወሰነ። አሁንም ከእንደገና አንተም ቢሆን ትመጣለህ ትመጣለህ፣ ተው። ትመጣለህ፣ ሱሳሱስን ዞር አድርገው በሀገር ፍቅር ተነስ። ትመጣለህ። አሁንም chance እንሰጥሃለን። ኢትዮጵያዊ ነህና መቼም ኢትዮጵያዊ ነህ። አንተ ኢትዮጵያዊ ነህና ና፣ አሁንም ቢሆን ታስፈልጋለህ። መጀመሪያ ተስፋ ቆርጠህ ነበር። አይሳካም፣ ይሄ ነገር አይወሰንም፣ ወይ HR 128 ብለህ እኛን ማለት ኢትዮጵያኖችን ገፍትረህ ምን ብለህ ዞር ብላል። ስለዚህ አሁንም ቢሆን እኛን ገፈትረህ SR 168 ታስፈልጋለህ። ኢትዮጵያዊነትን እንፈልጋለን። ና፣ አሁንም ቢሆን መልእክቱ ላንተ ነው። ስለዚህ ይሄንን ነገር የመጨረሻውን ልንገርህ፣ ልብ ብለህ ስማ። አሁንም ቢሆን ታስፈልጋለህ። እኛ አንገበትርም፣ ኢትዮጵያዊነትን እኛ አንገበትርም። ግድ የለም። እኛ እስከነ ጉለትህም፣ እስከነ ጉለትህም፣ እስከነ ቆሻሻህም፣ እስከነ ምንህም እንቀበላለን። መቼ ምን እናድርግ? ኢትዮጵያዊነት ፍቅር ያላደረብህ፣ ኢትዮጵያዊነት ስሜት ያላደረብህ፣ በሀገር ፍቅር ስላልነደቅ ምን እናድርግ? እንቀበል። እሺ፣ SR 168 እንዲጸድቅ የዲያስፖራ ወገኖቻችን ያለምንም ማቅማማት እና ማምታታት በጋራ መስራት እና የ public ዲፕሎማሲውን ማጠንከር ለሀገሩና ለሕዝቡ ነጻነት ስኬት ትግሉን አጠናክሮ መቀጠል ያለበት መሆኑ። ስለዚህ ይሄን ነገር የምታደርገው እጅ ለእጅ ተያይዘ አንተ አማራ፣ አንተ ኦሮሞ፣ አንተ ጉራጌ እየተባባልክ አይደለም። ይሄ ነገር ህዝብ እያለቀ ነው፣ ህዝብ እየሞተ ነው። ይሄ 75% የአሜሪካ ህዝብ በጽናት በጽናት ደውዬ ከተፈለገ ይወሰን ካልተፈለገ ይተው ብሎ ይሄን ሁላ መስዋዕት ከፍሎ ያ ሁላ ነገር አድርጓል። አሁንም ቢሆን እናንተ ጀግኖች ናችሁ። ተስፋ ሳትቆርጥ ይሄ ውሳኔ ያስወስናል። ተስፋ ሳትቆርጥ፣ ይሄ ተስፋ ሳትቆርጥ አድርገሃል። አሁን አንድ ነገር ይጠበቃል። 75% ያረከው SR አሁን ይቀራል። SR 75% ይሄ ነገር ሁናል ብለህ የምተኛበት ሰዓት አይደለም። አሁን ነው ጊዜው። ስለዚህ ማለት ነው ጊዜው አሁን ነው። SR 168 ለማድረግ ቅድመ ዝግጅት አሁን ነው። ሆ ብዬ እመጣለሁ፣ ሆ ብዬ በድል ጥንትም ያባቴ ነው ጠላትን መግደል ሆ ብለህ የምትነሳበት፣ እጅ ለእጅ እየተነጋገርክበት የምታስወስንበት፣ ሊቀ ሰይጣን ወያኔን አንገቱን የምታስደፋበት፣ እንደ ሰዓት ሰሪ አንገቱን እየደፋ ምን እያልክ ከዚህ በኋላ በቦሌ አየር ማረፊያ ወጥቶ የትም ሀገር እንዳይሄድ ማድረግ የምንችለው በዚህ አይነት ነው። ከዚህ በኋላ ማዕቀቦቹ እየበረቱበት፣ ከዚህ በኋላ ያለው ባንኮች ከኢትዮጵያ ሕዝብ ላይ ተዘርፎ ልጆቹ እየተንደላቀቁበት፣ ልጆቹ ቤት እየገዙበት የሚኖሩበት ሰዓት አይኖርም። ይሄንን የምናደርግ ከሆነ ይሄንን ውሳኔ ለማስወሰን ምን ማድረግ አለብን? ለ SR 168 ሁላችንም መደወል አለብን። ሁላችንም ህብረት፣ አንድነት፣ ፍቅር፣ መከባበር፣ እጅ ለእጅ መያያዝ አለብን። ይሄን ነገር ለማድረግ ተስፋ የቆረጥከው፣ ተስፋ ቆርጠህ አይወሰንም ይሄ ነገር አይደረግም ብለህ ውጪ ላይ ቢራ እየጠጣ ህዝብ ላይ የተሳለቅ፣ ኢትዮጵያዊ ላይ የተሳለቅ አንተ ኢትዮጵያ ህሊና ያውቃል። ኢትዮጵያዊነት ስሜት የሌለ፣ የሀገር ፍቅር የሌለ ተመለስ ወደ ልቦና። ያው አይተሃል። HR 128 ተወስኖ እንዴት አድርገህ እልል ብለን እንጨፍር። ስለዚህ አሁን ደግሞ አንተም ና፣ አንተም ና፣ ታሪካዊ ስህተት አታትፈጽም። መሆኑ አይቀርም፣ መፈጸሙ አይቀርም። Mass murder ተደርጓል። የኢትዮጵያ ምድር ላይ ያልተደረገ ነገር የለም። አውሬ መሆናቸውን እንዳለ ነጮች ያውቃሉ። ስለዚህ ይኸውልህ መፈጸሙ አይቀርም። እግዚአብሔርም አለ፣ አለ እግዚአብሔርም። ይሄንን ነው የምንለው። ስለዚህ ማለት ነው ይሄን ነገር ለማድረግ አሁንም ቢሆን የመጨረሻ ነገር፣ hello።
Hello፣ እየሰማኝ ነው። በቃ ፕሮግራሙ እየተለቀቀ ስለሆነ ዛሬ በአሁኑ ሰዓት በሳውዝ አፍሪካ የፖሊስ ኮሚሽነር የደህንነት አባል ባለስልጣን የሆነ
Okay፣ ቪዲዮ ልክፈትልህ።
በመቀጠል ደግሞ
ቪዲዮ ግባ፣ ቪዲዮ ግባ፣ በቃ።
Follow አድርገው።
Okay፣ ቪዲዮ ግባ። Okay፣ ቪዲዮ ግባ። ከሀዘን ቤት ቀጥታ live ላስተላልፍላችሁ ወገኖች። ቪዲዮ ላይ ግባ። ቆይ ቪዲዮ live add ላርግ፣ add ላርግ፣ ግባ። በዛ ላይ በ live ላይ።
ብቻ ነው እንጂ ቪዲዮ ላይ ነኝ፣ ቪዲዮ ላይ።
Okay፣ እኔ ልክፈት። አንተ እዚህ ጋር አይደለም፣ በዛኛው live። ቆይ።
Live ላይ።
አዎ፣ live ላይ ግባ። አሁን live ላይ ግባ። Add ላይ አሁን add ጠይቀኝ። Live ግባ፣ live ግባ። Live ላይ add አድርገኝ። እዚህ ላይ አይደለም፣ live ፌስቡክ ላይ add አድርገኝ።
Okay፣ ጠብቀኝ አንዴ።
Click አድርጎና ከታች ግባ። አንዴ ከሀዘን ቤት የፖሊስ ኮሚሽነሮች ምናምን የሳውዝ አፍሪካ ቀጥታ ለማስተላለፍ እየሞከረ ነው። ስለዚህ live ቀጥታ እናስተላልፋለን ከሀዘን ቤት ማለት ነው ወገኖች። እስቲ አንዴ ቶሎ በል live ላይ ግባ እባክህን። Live ላይ click አድርግና እንትን በል። Click አድርግና ቪዲዮ add አድርገኝ።
እስቲ ሌሎቻችሁ አንዴ ቪዲዮ request አድርጉ። እስቲ ቪዲዮ request አድርጉ። እስቲ አንዴ ቪዲዮ request አድርጉ። እስቲ ሌሎቻችሁ ቪዲዮ ይሰራል አይሰራም? ቪዲዮ ታች ላይ እስቲ request አድርጉ። አንድ ሰው ብቻ request አድርጉ። አሁን መጥተዋል መሰለኝ። ይሰራል። እስቲ መስፍን okay፣ ተቀበላውን ቪዲዮ ተቀበላውን request።